ኢንሻአላህ። ኢስላማዊ ጥያቄ ቁጥር ስንት?
1።
ቁጥር 1። በእስልምና ታሪክ የመጀመሪያው በሙስሊሞችና በመካ ሙሽሪኮች መካከል የተደረገ ትልቅ ጦርነት ሀ የተቡክ፣ ለ የሁነይን፣ ሐመርሃ የኡሁድ፣ መ በድር።
መ በድር።
መ በድር በትክክል ተመልሷል። በትክክል ተመልሷል። በትክክል ተመልሷል። ጥያቄ ቁጥር ስንት? ወሊሶች?
4።
4። ጥያቄ ቁጥር 4። ባሏ የሞተባት ሴት በሐዘን የምትቆይበት ጊዜ ሀ 3 ቀን፣ ለ 1 ወር፣ ሐመርሃ 3 ወር ከ20 ቀን፣ መ 4 ወር ከ10 ቀን።
መ 4 ወር ከ10 ቀን።
መ 4 ወር ከ10 ቀን በትክክል ተመልሷል። በትክክል ተመልሷል። አልተቻላችሁም። Okay፣ ጥያቄ ቁጥር ስንት? ስድስት ጥያቄዎች አሏችሁ። ከሶስት ሶስት ነው የምትጠየቁት። ከነሱ ምረጡ አሁን።
ጥያቄ ቁጥር 3።
ጥያቄ ቁጥር 3። ለሙስሊሞች የተከለከሉ የመመገቢያ የመጠጫ ዕቃዎች ሀ ከወርቅ የተሰሩ፣ ለ ከብር የተሰሩ፣ ሐመርሃ ሁሉም።
ሐመርሃ ሁሉም።
ሐመርሃ ሁሉም በትክክል ተመልሷል። ሁሉም ክልክል ናቸው በኢስላም። እነዚህ የቅንጦት ዕቃዎች ሌሎች እየራባቸው እኛ ደግሞ የምንቀናጣባቸው ሆኖ ስለሚገኙ ሌላው ማህበረሰብ እኩል ለማድረግ፣ ዩኒፎርም ለማድረግ፣ ኸልቁን በሙሉ ማለት ነው። ተመሳሳይ የሰው ዘር ተመሳሳይ እኩል ነን እና የምንበላለጠው አላህን በመፍራት ስለሆነ ዱንያዊ የሆነ መበላለጫ እንዳይኖር ተብሎ የተከለከሉ ናቸው። ጥያቄ ቁጥር ስንት? 6። የሴት ልጅ ረጅም ቀሚስ መሬት ላይ የሚጎተት ከሆነ የሚጠራው ሀ በውሃ፣ ለ መሬቱ ላይ ባለ አፈር፣ ሐመርሃ ቦታውን በመቁረጥ፣ መ ሁሉም። ለምሳሌ የሴት ልጅ ልብስ መሬት ላይ ሲገተት ቆሻሻ ይነካዋል። ሲነካው በምን ይጠራል? ይሄ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ናቸው። ሐዲስ ነው አለ። በምን ይጠራል? ሀ በውሃ፣ ለ መሬት ላይ አፈር በሚነካበት ወቅት መሬት ላይ ባለ አፈር፣ ሐመርሃ ቦታውን በመቁረጥ፣ መ ሁሉም።
ለ።
ለመሬት ላይ ባለ አፈር በትክክል ተመልሷል። አላሁ አክበር፣ በትክክል ተመልሷል። ሁለት ጥያቄዎች ይቀራሉ። አንዳንድ ነው የሚደርሳችሁ ማለት ነው። ይሄ ማለት ጥያቄ ቁጥር 5።
ጥያቄ ቁጥር 5።
ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን በሰፊው በመዘገብ የምትታወቀው ሶሐቢት ማን ትባላለች? ሀ አይሻ ረዲየላሁ ዐንሃ፣ ለ አይሻ በትክክል ተመልሷል።
አይሻ።
አላሁ አክበር። አይሻ ያለ ምርጫ ነው የመለሱት።